በስርዓት እንዲሰግዱ፣ ምግብ እነሱ የበሉትን አብልተው፣ እነሱ በታጠቡበት ሳሙና አስታጥበው፣ እነሱ የለበሱትን ብርድ ልብስ አልብሰው፣ እንዳውም ከራሳቸው በላይ እንዴት እንዴት አድርገው ነው ይዘው ያቀረቧቸው። አይታችኋቸዋል። ፊታቸው ሙሽራ ነው የሚመስለው። ይሄ የእኛን ስብዕና ነው። ይሄ የሁለቱን ሚዛን ነው የሚያመዛዝነው። ምን አይነት ስብዕና እንዳለንና ምን አይነት ስብዕና እንዳላቸው። የሰው ልጅ አንድ ጥላት ተማርኮ
አንድ ጊዜ ማለት ነው ከልብ ነው የምለው። በጣም ነው የማመሰግናቸው። ለምን እንደዚህ ማለት ጨለማ ሆኖብኝ ነበር። በቃ እነሱ ለዚህ እንደዚህ አይነት ነገር ላረጉት ለእኔ ለራሴ በጣም ጨለማ ሆኖብኝ ነበር። በቃ ምን እሆናለሁ በቃ እንደዚህ አይነት ህይወት እያልኩ በጣም ሀሳብ ሆኖብኝ ነበር እና እመቤቴ ማርያም እግዚአብሔር ነው የሚያውቀው። ይህን ችግሬን ስለተረዳችሁና ስለፈታችሁ በጣም ነው የማመሰግናችሁ።
መላው ወገንን የአማራውን ህዝብ አመስግን።
ይሄ የአማራ
መላው አማራ አመሰግናለሁ። ለእኔ የቆማችሁልኝ እንደዚያው አማራ መሰሎች የእኛ ወዳጆች አመሰግናለሁ በልና ተናገር።
መላውን የዓለም ህዝብ አመሰግናለሁ።
አማራ ብለህ አመስግን። መላ አማራ ወዳጅ ብለህ አመስግን።
አማራ ባለም
በጣም ነው የማመሰግነው። በጣም ነው የማመሰግነው። በጣም በቃ የማመሰግንበት ቃላት ያንሰኛል። በጣም
አይዞህ። አሁን ወንድም
አይዞህ፣ ከዚህ በኋላ ምንም የሚደርስብህ ነገር የለም። እኛ እጅ ገብተሃል። ወንድሞች፣ ቤተሰብህ ቤት ነው ያለው። በቃ ከዚህ በኋላ ከፈለክ ሳውዲ አረቢያ ትሄዳለህ፣ ካልፈለክ ደግሞ ወደ ኢትዮጵያ ትመለሳለህ።
አዎ እና አይዞህ።
አንድ ነገር ደግሞ ከዚህ ላይ ምንም ቪዲዮ ለቀቁብህ አልለቀቁብህ ምንም ወንድ ልጅ ነህ፣ ገባ?
ይልቀቁ።
ወደህ አይደለም አንተ በግድ ቪዲዮ የተቀረጸ እንደዚህ ይለቀቅብኛል ምናምን ብለህ የስነ ልቦና ስብራት ምናምን እንዳይገጥምህ። ይህ ድፍን የአማራ ህዝብ እንዲሁም ቀና ኢትዮጵያውያን ሁሉ ከጎንህ ናቸው። ምንም እንደዚህ እንዳይሰማ normal ነው። ይሄ እኛ ስንተኛ ልብሳችን አውልቀን ነው የምንተኛ፣ normal ነው። የስነ ልቦና ስብራት እንዳይገጥምህ እሺ። ሁሉ ወገንህ ከጎንህ ነው ያለው።
ይልቀቁ፣ ችግር የለውም። እንኳን የታወቀ አሳረኛው ፋኖ ካለ አሳረኛው ና ላክ ና guest ላይ ግባ።
አማርኛው አንድ ቁጥር ጻፍ። ስለዚህ
አለ በልና ጻፍልኝ።
አብሽር። በዛ አጋጣሚ አሳረኛው ፋኖ የአማራን ስብዕና አሳይቷል።
Gift ስጠኝ።
ይሄ የኢትዮጵያ ሕዝብ ማወቅ አለበት። አሳረኛው ፋኖ ያሳየው የአማራ ስብዕና ነው። ይህ የአማራ ስብዕና ነው። ምርኮኛ ከተማረከ በኋላ ወይም በጠላት እጅ ከወደቀ በኋላ እንደ እምነትም በቁርአንም የምርኮኛ አያያዝ ምዕራፍ አለ፣ እንዴት ተደርጎ እንደሚያዝ። አንድ ሰው በሰው ቁጥጥር ስር ከወደቀ በኋላ ፍጹም አንድ ብትር እንዳርፍበት አይፈቀድም። እንዲርበውም እንዲጠማውም ልብስ እንዲታረዝም አይፈቀድም።
አታልቅስ በለው በእናትህ።
አታልቅስ። አሁን ምንድን ነው የሚያስለቅስ? እስከ ዛሬ ደስተኛ አትሆንም አሁን።
እስኪ ማለት ምናልባት ወንድማችን እየሰማህን ከሆነ አታልቅስ።
አታልቅስ በቃ አታልቅስ።
አሁን አንተ ከሰው ከቤተሰብ እጅ እንደገባህ ነው ማሰብ ያለብን። ለሚመጣው ነገር ሁሉ ብቻህን አይደለም፣ ሁላችንም አብረን ከጎንህ ነን። እንኳንም ከዚያ ጨለማ ቤት ወጣ። የምታለቅስ ከሆነ ግን more ላንተም ጥሩ አይደለም።
ማመስገን እፈልጋለሁ እያለ ነው። ልደውልለት ቤተሰቦቹ ጋር ሁላችሁንም እናመስግን። ወንድ ቤተሰቦቹ
እሺ አንድ ጊዜ አሳረኛውን ላስገባው። አንድ ጊዜ እናንተም ደውሉ። አሳረኛው የት አለ? Guest ልቀንስ። ከዚህ በኋላ guest የምትልኩ ሰዎች እዩላችሁ። ከቁም ነገሩ በኋላ ትገባላችሁ። ላውርዳችሁ በአጠቃላይ ቅር እንዳይላችሁ።
ትመጣል እያንዳንዱ ትመጣላችሁ። እኔ
Guest ኡን off አድርግና ክፈተው። ሰይድ ማንም ሰው እንዳይልክ፣ የላከ ሰው block አደርጋችኋለሁ። እስቲ በቃ off አደረግኩ።
ወንድሙ አዴ ጋር ደውልለት ሰያ ካርድ ካለ።
ኔትወርኩ ዘግቶበት ነው መሰለኝ።
አሳረኛው የለም።
ቆይ እስቲ አንድ ጊዜ።
ነው ቆይ ጆከር፣ request የላኩትን ሪሙቭ እናድርጋቸውና ከዛ እሱን ታገኘዋለህ። Guest ያሉት ማለት ነው።
አትላኩ ስትባሉ አሰቡ።
ጆከር ወይም ከሌለ ወይም በስልክ በቀጥታ ሰያ ወይም አንተ አግኙት እና አቅርቡት።
አለቃ አልገባም እንደ ቲክቶክ ነው። አንዳንድ ቤት ናና አለ ላይ ብለህ
አበባ ስጥ በለው።
ጆካ።
ናቶልና ትጽፋለህ ወይንም አበባ ትሰጣለህ።
ቤታይ።
ቦታ አለም ታስገባበት።
አለ፣ አንድ ሰው ከክፍት ቦታ እየታየ ነው አለ።
የኋላ የማን እሸት ነው አልከኝ? ስሙ?
የኋላ እሸት።
የኋላ እሸት፣ አብሽር።
Thank you ቲቲ።
Thank you፣ እናመሰግናለን ሁላችሁ። የኋላ እሸት ወንድምም እህትም አለ አይደል?
አዎ አለ።
ሳውዲ ቤተሰብ አለ? ተደወለበት።
አህመድ ኢሞን delete አድርገው። አሳረኛው የምትሰጠው አበባ ምናምን የለህም?
ቆይ ቆይ ይመጣል፣ እያስተካከለ ነው እንትኑ። Tap አድርጉ ሌሎቻችሁ። ቆይ ቆይ መጥቷል መሰለኝ ነው ችግሩ እኮ አሳረኛው ሚሊዮን አሳረኛ ሆነብን። አቤት።
No፣ እኔ አውቀዋለሁ፣ እኔ አስገባዋለሁ።
ጥያቄ አለኝ። በምንድን ነው የምናግዘው? አዘጋጅታችኋል? የምናግዝበት like በኢትዮጵያ ሆነ PayPal ምናምን አለ። በምንድን ነው የምንረዳው?
ኧረ እኔ አልነገርኩህም።
የምናግዘው?
ጃፒ ራስህ ነው የወረድከው።
እንግዲህ የለም የተዘጋ ጆከር
ያዘጋጃችሁት ነገር ካለ።
የሆነ ጫጫታ አለው ቤታይ።
ማን ጋር ነው ጫጫታው?
ቤታ ጋር ነው።
እስቲ ቤታይ በኋላ እናወራበታለን።
ያው አሁን እንመሰጋገንና
ፌቨን ይቅርታ፣ ፌቨን የምትባል ልጅ ተቦልካለች። ከቻልክ ፍታት ሰየው።
ማን ነው የቦለከ? አሁን ነው የተቦለከችው?
ጆከር ፈልጋትና ፍታት። በበቀደም ስህተት ተቦልካ ነው መሰለኝ።
ሄቨን እስቲ ፈልጋት።
ፌቨን yeah።
User ነው።
አሳረኛው መተሃል። አሳረኛው መተህ ከሆነ ደጋግመህ ደጋግመህ አበባ ስጠኝ።
ሌሎቻችሁ ቁጥር አትላኩ።
Profile ሏ Profile ሏ።
ብቻ አንድ ቁጥር ጻፍ።
አንድ ቁጥር በአንድ ቁጥር ይሞሉልሃል። በቃ አበባ ከሰጠ።
ሚኪ።
ይኸው አሳረኛው እየሰጠ ነው። ጀክ።
ቆይ።
31 ነው follower።
አውቀዋለሁ እኔ follow ያደል መልሰህ ስጠው።
እና እኔ ልፈልግልህ ሰየው።
Okay።
Okay፣ አግኝቼዋለሁ።
Okay።
በቃ ፈልገው ፈልግና።
ማን ነበር ስም ወንድሜ? የኋላ እሸት ነው ያልከው? ይኸውልህ፣ ይሄ አሳረኛው ፋኖ የሚለው ነው ያንተን ህይወት ያዳነው። አሁን ይህን ወንድምህን አመስግነው።
በጣም ነው የማመሰግነው። በምር ሰምቻለሁ፣ ግን በዚያኑ ቀን ነው ራሱ የሰማሁት ማለት ነው። እና የማመሰግንበት ቃላት ራሱ በጣም ነው የሚያንሰኝ። በጣም ነው የማመሰግነው። ከዚያ ውጭ ደግሞ ስልክ እንለዋወጥና ያው ስልክ ስለሌለኝ ነው ለጊዜው። ዞሮ በቃ ያለውን እንጠይቃለን።
ይገዛል።
እንግዲህ የወንድም ያህል ነው፣ እውነት የወንድም ያክል ነው። በእውነት ነው፣ እውነቴ ነው የምላችሁ።
ወንድም ነው። ሁላችንም ወንድሞች ነን።
ወንድሞች አይዞ፣ የንግግር ችግር ስላለበት ነው።
አዎ። ስለዚህ ወሎ ለሸዋ፣ ሸዋ ለወሎ፣ ጎጃም ለጎንደር፣ ጎንደር ለጎጃም ደመላሽና ጥላ መከታ መሆኑ ይቀጥላል። ምናልባት በእምነት በአካባቢ ለአንድ
እንደው ይሄንን እችን ነገር ግን ብትጠይቀው በጣም መልካም ነው ሰይድ።
የትኛው?
ብሔር ምንድን ነው? የኋላ እሸት እስኪ ዝም በል አንተ።
አማራ ነኝ።
አማራ እንደ ሆነ ነው እንኳን እሱ አሁን ገና የአንድ ዓመት
በዚህ ልክ እነሱ እንጂ ያሳወቁት ይሄ ልጅ አሁን በደንብ ስለ ብሔርተኝነትና ስለምን እነሱ አሁን ፖለቲካ ነበር ሲሰሩበት። ልል የፈለግኩት ነገር ገብቶሃል አይደል?
አዎ።
እ?
አመሰግናለሁ ቲቲ።
ቲቲዬ thank you፣ እናመሰግናለን።
እኔም አመሰግናለሁ።
ጨምሮ ይስጥልን።
አሁን 20,000 ሰው እያየ ነው። 20,000 ሰው ነው እንግዲህ ይሄ ግማሹ አማራ ነው እና አይዞ።
ሁላችሁም በያላችሁበት የአማራም እንደዚሁ እህትም ወንድሞቼ እንደዚሁ ለእኔ እንቅልፍ አታችሁ ተጨንቃችሁ የነበራችሁ
ቆምና አሁን በደንብ ቆመህ አመስግናቸው።
ለህይወት መስዋዕት ስለከፈላችሁ በጣም ነው የማመሰግነው።
ይኸው አዳምጠኝ። እኔን አሁን ቆምና በስርዓት ቆይ፣ ቆይ፣ ተይው፣ ችግር የለውም።
አሞታል እኮ።
ቆምና መላው ለእኔ የተጨነቃችሁ ሁሉ ቤተሰቦች አመሰግናለሁ፣ በእህት በወንድሞች ጥረት እዚህ ደርሻለሁ ብለህ አሳረኛውንም አመስግነው። አሁን ቆምና አመስግናቸው።
እዚህ የሌሉ ወንድሞች አሉ፣ ብር ያዋጡ ወንድሞች እና አማራ ኪላ እና አጤ ዘርዓ ያዕቆብ እና አዲስ ታይ ቁማ አመስግናቸው።
ምን ብዬ ሁላችሁንም ሁሉንም አመሰግናለሁ። ሁላችሁንም አመሰግናለሁ።
መቆም አያስፈልግም።
ቆይ የጊፍቱ ድምፅ ይለቅ።
እናመሰግናለን እህታችን። እኔም አመሰግናለሁ። ይሄ እውነትም አንድነታችንን ያየንበት ጊዜ ነው። እውነት ነው። እውነት ለመናገር
በጣም በጣም
እኔ ቲክቶክ ስገባ ደንግጫለሁ። ሩጬ ቪዲዮ ሰርቼ ሩጬ ነው የወጣሁት። ስለዚህ ይሄ ልጅ ለብዙ ስበብ ይሆናል። ብዙ ነገሮችን እያየን ነው። በሀሳብ ልዩነት እንኳ የነበርን ልጆች ሀሳብ ልዩነት ሳይገድባቸው የቦለክናቸው ሁሉ ሳይቀሩ ከኛ ጎን እንደቆሙ አይተናል። በጣም እናመሰግናለን። ሁላችሁም ቢሆን ተጎንነን ሚኪ፣ እነ ጆከር፣ እነ ዙፋን፣ እነ ሚኪ ብዙዎቹ እንቅልፋቸውን አጥተው ብዙዎቹ እነ ቤታ እነ ቴምር ከዚህ ላይ ያልገቡ ሁሉ ለአንተ ሲያለቅሱ ነበር። ከአንተ ለቅሶ ሳያበቁ ደግሞ ለእኔ ይሄ የአማራ የተሰጠነው ግዳጅ ነው። አይዞ በርታ፣ ምንም ነገር እንዳይሰማ አንተ አሸናፊ ነህ። በ social media ሰው ተመታው ብለህ የሚያፍሩት እነሱ ናቸው። አንተ አንድ ነህ፣ እነሱ ብዙ ናቸው። አንተ ታስረህ ነው። ስለዚህ ምንም ነገር እንዳይቆጭ የሆነ ነገር ቢሆን ባደለ የት የገደለው እባብ ይመስል እነሱ ዛሬ አንተም በመያዛቸው ያፍራሉ። አሳረኛው የእነሱን ልጅ በመያዙ ይኮራል። ለምን? በስራ ስለያዛቸው።
ሰውነቴም ማለት ነው
ነው።
ውጋ አለ። አሁን ለምሳሌ እዚህ ወጉኝ አለ እዚህ ላይ።
እስኪ አሳየን። ቲሸርትን ይሄኛውን አውጣው። ጠጋ አድርገው።
በምንድን ነው የወጉህ ማለት ነው?
አህመድ አህመድ ጠጋ አድርገው።
እኔ ብረት ነገር ነው ዞሮ በጩቤም ይሁን በብረት በዚያን ሰዓት ያው ራሴን ስለማላውቅ ብዙ ነገር ጉዳት አድርሶብኛል።
አዩ አሁን አይኑን ጠጋ አድርገው። አህመድ አህመድ አይኑን ጠጋ አድርገው።
እስኪ አይኑ
በምንድን ነው የመጣው አይንህን?
ያው በቦክስ ምናምን ያው በዱላም ነገር ጭምር ነው እንትን ያደረጉ።
እንትን በሌላ ብልትህን ነገር አልመቱህም?
መተውኛል። ያው እብጠት ነው ይሄ።
ቆይ ጥሩ አካለ ጎደሎ የሚያደርግ ብትር መተውሃል?
ያው እግሬ ነው ትንሽ እብጠት ምናምን አለው፣ ይሄ ቅጥቅጥ ምናምን አለው።
እግርህን አሳየን። እግርህን
ብልትህን አልመቱህም?
እግሩ አብጧል።
መተውኛል፣ ግን ደህና ነኝ አሁን ዞሮ ብልቴ ደህና ነው።
ያው ደህና ነህ።
አህመድ አህመድ ካሜራውን አንተ ያዘውና እንደዚህ ቁስ እንትኑ እግሩ ላይ ያለውን ያለበትን የተመታበትን ሁሉ ከቻልክ በውስጥ በቁምጣ ውስጥ ላይ ከመተውት ከሆነ ታፋውን ምናምን
እሱንም ወቅተው ነው ምንድን ነው አስበው
እሱንም ወቅተው ነው። አሁን ይሄ ሙሉ እግሩ ይታያቸዋል። ሙሉ እግሩ አሁን እታች ድረስ እዩ የተደበደበውን ዱላ ያረፈበት። አስጠጋው አህመድ ካሜራውን አስጠጋው፣ አስጠጋው ወደ
ይሄ ነው አሁን አላስኬድ ያለኝ። ይሄ አላስኬደኝም ጭራሽ ይሄ አላስኬደኝም። በጣም ነው
ይሄ ጭካኔ እያያችሁ ነው አይደል?
ስብራት ይኖርበት ወይም ምን አይነት ችግር እንዳለበት አልገባኝም። ዞሮ ይሄ በጣም አሁን አላስኬደኝም። ዝም ብዬ
አማራ
አብሽር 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 ወንድማችን ሕክምናም ታገኛለህ።
ቆይ ሰይድ ሌላ ቦታ ክንድ ምናምን አሳይን። አህመድ ጠጋ እያደረግክ ካሜራውን ክንዱን ምናምን የተወጋውን አሳይን።
እንዲሁም በጣም
እዩ አሁን ሙሉ ክንዱን
እዛው ወንድሞቼ ምናምን
እጁ በጣም አብጧል።
ታሽቶለት ነው።
ያሹልኝ ነበር የከረሙት።
እጁ በጣም አብጧል። በእናትህ።
ያሹልኝ ነበር የከረሙት። እንደውም ውልቃት ራሱ ነበረው እያሉ ነበርና እያሹልኝ እንትን እያሉ እያስገቡልኝ ነበር የቆዩት።
ከዛ ከወጣ በኋላ ማለት ነው።
አዎ፣ ከዛ ከወጣሁ ማለት ነው። እስካሁን እየታሸሁ ነው።
አህመድ ብልቱንስ መተውታል? ጠይቀው አህመድ።
አዎ መተውኛል።
በበረዶ ምናምን አሽተውለታል።
የመጣው ገና ዛሬ ነው የመጣው። ስለዚህ ረጋጋ፣ ከኔም ጋር እንግባባና በደንብ አድርጎ እስኪ እኔንም እንትን ይበለኝና ነገሮችን በደንብ አድርጌ እንትን ብዬ አቀርብላችኋለሁ። ገና ገባ። ቅድም እኮ ቢያንስ ከ20 ደቂቃ እንደዛ ነው የቆየው። አሁን እኔ ጋር ከደረሰ
ገባ እንዳልከኝ ነው እኔ ይዘው ብዬ ያስገባው።
ጆከር። ጆከር፣ ልጁ ትንሽ የ recovery time ስጡትና ከተረጋጋ በኋላ በደንብ ሰውነቱን ሲያውቀው የሆነ ፕሮግራም ይዛችሁ ልጁን መጠየቅ ያለባችሁን ነገር ብትጠይቁት። አሁን ልጁም nervous ነው፣ እያየው ነው፣ መቆምም አይችልም፣ በደንብ መናገርም አልቻለም። So የመረጋጊያ ጊዜ ስጡትና ሌላ ሰዓት ብትጠይቁት በጣም ደካክሟል።
አሁን ለማየት ያክል ነው እንጂ አሁን ልጁ እኮ የለም፣ እዛው ጭንቀት ውስጥ እኮ ነው። እምነቱም የለውም፣ የተለቀቀም አልመሰለውም። አህመድዬ ይዘው ውጣ ይረፍና ነገ እንገናኛለን።
ሌላ ሰዓት።
ጆከር፣ አንድ ደቂቃ አህመድን ላመስግነው። አህመድ ወንድም አለም በዛ በጭንቅ ሰዓት እኔ ያለሁልሽ፣ ልጁ ብቻ ከተለቀቀ እኔ ያለሁልሽ ዙፋን ብለህ እንደ ወንድም ከጎኔ ሆነህ፣ ወንድምህ ነው አውቃለሁ፣ ግን አለሁ በእኔ ጣይ ሁሉን ነገር ብለህ ተቀብለኸኛል። እግዚአብሔር አምላክ ያሰብከውን ያሳካልህ። በጣም ነው የማመሰግነው በቤተሰቦቹ ስም፣ በአማራ ሕዝብ ስም፣ በሁሉም ወንድሞች እህቶቼ ስም በጣም ነው የማመሰግነው። አህመድዬ ኑርልኝ ወንድም አለ ኮርቼብሃለሁ።
በጣም አሪፍ። መሲ ብሪጅስቶንና ሀቢባ ካሉ ሁለታቸውን ጥሩልንና ልጁንም እዚህ አይተውት ሰይድ እኔ እወርድላችኋለሁ ከ guest ላይ መሲ ብሪጅስቶንንና ሀቢባን።
ኧረ ከመጡ ነው የምወርደው።
ያ ልጁ ሳይወጣ።
አሉ። እስቲ live ላይ ካልገቡና
ሀቢባ ካለች ሰይድ ቤት እየፈለጉሽ ነው በሏት። መሲንም ካለች በቤቷ።
አይዞ አይ አሁን ደምህ ትንሽ መለስ ብሏል። አሲር ምናምን ጠጣበት። አሲር አጠጣው አመድ።
ደህና ነኝ። እነሱ
መንጎ ምናምን የምን መንጎ አሪፍ ነው።
እየተንከባከቡኝ ነው እንጂ ያው በእንክብካቤ መጠን ነው እኔ እንጂ ያሉት በጣም ተጎድቼ ነበር። ግን ያው እየተንከባከቡኝ እጄን እየያዙ ዝም ብለው እየተንቀሳቀሱ።
ሳውዲ ቤተሰብ የለህም?
አሉ።
አሉ ዘመዶች። የት ነው የሚኖሩት?
እነ ሜሪ አብዱ ሰያ
እኔ የሚኖሩበት ቅርብ ጊዜ ነው። አንዷን በሰርቶ ክፍያ ነው የሄደችው። አንዱ ማብኬ ይባላል አሉ። ዞሮ የሄዱትም ቅርብ ጊዜ ነው አሉ። ሪያድ ይሁኑ ግዳ የት እንደሆኑ አላውቅም እንጂ።
እኔ ልጠይቀው እስኪ አህመድ ታዴ ምንህ ነው የኋላሽ?
ታዴ አጎቴ ነው።
በቃ አሁን ትደውልለታለህ፣ ታወራላችሁ፣ ቤተሰብንም ያገናኝሃል። አሁን ስልኩም ቢያለኝ እየደወልኩለት ነበር፣ ይደውልልሃል፣ ታወራዋለህ። ሙሉ ቤተሰቦችን ታገኛቸዋለህ በኋላ።
እሺ።
አይዞህ እሺ።
ዞሮ ዞሮ አሁን አንተ ነፃ ሰው
ሀቢባና መሲን።
ሀቢባ live ላይ ናት እንዴ guys? እርዳታ ላይ ና ምናምን
አሁን ሰዓት live ላይ ትሆናለች። Live ላይ ትሆናለች።
እስኪ ሀቢባ live ላይ ናት? አዎ live ላይ ናት። ሰየ
መውጣት የማትችል ከሆነ ነው እንጂ
አዎ፣ ለዛ ነው live ላይ
መውጣት የማይችሉበት አጀንዳ ይዘው ሊሆን ይችላል። እሺ አህመድ።
ወይ ቀጠሮ ያዙለትና ጆከር ነገም ካላችሁ ሰያ በደንብ
እኛ
አናግራችሁት ያ
ገና እኮ አሁን ገባ። እንደገባ ልክ አህመድ ከመኪና ላይ እንደወረዱ ለእኔ ሲጽፍልኝ ሰይድ ሲገባ ተገናኙ።
አዎ አሁን ገና ምግብ
ገና አሁን እየገባ ነው። ያረጋጋው ምግብ የሚስጠውና ነገ በሰፊው ይዘነው እንመለሳለን። አህመድ በቃ ሰላሙን ይዘው ውጣ።
ቆይ ጆከር፣ ጆከር፣ አንዲት የሰፈሩ ልጅ እሱ የሚያውቃት ወርቅዬ የምትባል ልጅ አስገቡ እያለች ነው። ወርቅዬን ታውቃታለህ?
ምንም አያደርጉልንም እኮ ሚኪ።
በቃ ቆይ ትግባ።
ምናልባት አስገቡ እያለች በውስጥ እየጻፈችልኝ ነው። ተረጋጋሽ ወንድ ማለት ነው።
በቃ እኔ
ለመሰለህ አሁን እሷንም ሌላ situation ላይ እንዳንጥላትኝ የምታውቀው ከሆነ በውስጥ ታገኘው እንደዛ።
በውስጥ አናገናኛታለን። እዚህ ጋር መጥቶ ምንም አያስፈልግም።
ቁጥሩን ሰጣታለሁኝ። አህመድን ያወራሉ።
ይደዋወሉ።
ቤተሰቦቹን ጋር እናገናኘዋለን። ታዴ ጋር ትደውልና ሙሉ ቤተሰቦችን ታወራለህ። እሱም እየጠበቀ ነበር። አሁን ስለመሸ የስልኩን ቢያለኝ አይዞህ ወንድም ጋር ነው ያለው የኋላ እሸት። እሺ አይዞህ፣ ከዚህ በኋላ ምንም ነገር አይፈጠርም። ተረጋጋሽ። እኔ እደውልልሃለሁ። በቃ ይዘህ ውጣ።
እሺ በቃ እኛ እንውጣ።
ሀቢባ እኔ ቃላት የለኝም። እንደ ብሔርተኛም አይደለም የቆማችሁት፣ እንደ ሰውኛ ነው። ምን ማለት እንዳለብኝ አላውቅም። ብቻ በጣም እናመሰግናለን።
Yeah, thank you everybody። በነገር
ከመጀመሪያ ቀን ጀምረሽ ከኛው እኩል ማለት እንደ ወንድምሽ እንደምታውቂው ስፍስፍ ብለሽ ከጎናችን ነበርሽ መስዬ፣ እናመሰግናለን። እግዚአብሔር ይስጥሽ።
3 ቀን እንቅልፍ አልተኛም። 3 ቀን እንቅልፍ ሳተኛ ስራዋን ትታኛ ጋር ነበረች።
ሁሉም
ሰላም መውጣቱ ነው። እግዚአብሔር ይመስገን። ያው ትንሽ በትንሽ ደቂቃ አይቼዋለሁ። More ደግሞ ስራውን ሰርቶ ጠንክሮ አሁን ያለበትን ጭንቀት እንትን ብሎ ፈጣሪ ሰላም ያድርገው። መቼስ ሁላችንም በሆነ በፖለቲካ ልንለያይ እንችላለን። ነገር ግን ስደት ላይ ይሄ ማለት ብሔር ራሱ መለያየት የለብንም። ሁላችንም ሰርተን ልንበላ ነው ከሀገር የወጣ ነው። ፖለቲካ እንደ ፖለቲካ ልንለያይ እንችላለን፣ ግን ስደት ላይ ሁላችንም አንድ ነን። እንኳን እግዚአብሔር አስፈታው። እኔ በጣም ደስ ብሎኛል። እኔ በጣም ነበር አንጀቴን ይበላኝና እኔ ስላየሁት ስለወጣም በጣም ደስ ብሎኛል። እግዚአብሔር ይመስገን። ሁላችሁንም ደግሞ እንኳን ደስ አላችሁ።
እሺ መስዬ እናመሰግናለን። የትኛውንም ከኛ ጎን የቆመ በልጃችንም ሐዘን በእኔም በሁላችንም ችግር ከኛ ጎን የቆመ ኢትዮጵያኖችን በጣም በጣም ላቅ ያለ ምስጋና እናቀርባለን። በተቃራኒው ደግሞ በእኛ ጉዳት የተደሰቱ፣ እኛ ክፉ አንመኝም፣ ምክንያቱም የጨዋ ልጆች ነን። ስለዚህ አላህ ሂዳያውን ይስጣቸው። ለሰው ክፉ ማሰብ ጥቅም የለውም እና እስቲ አንድ ጊዜ አሳረኛው ፋኖ አሳረኛውን አመስግኑት። ስታመሰግኑት ላረገው የስብዕና አያያዝ ነው የምታመሰግኑት። እኔ የኦሮሞ ልጆች አግቶ ስላመጣ እኔ አላመሰግነውም፣ አላደንቀውም። የምናደንቀው ግን ከያዛቸው በኋላ ያሳየውን ሰዋዊ ስብዕና ነው የምናደንቀው። ሰዋዊ ስብዕናውን አደንቁልኝ ወንድሜ፣ ወንድሜ በመሆኑ ደስ ብሎኛል። እናመሰግናለሁ ወንድሜ።
አሳረኛውን ላመስግነው። እንዴት ነው ይሰማል?
አዎ ይሰማል።
እሺ አሳረኛው ወንድማችን በጣም ያስተጋባል። እንዴ
እሱ ጋር ነው። ቆይ እሱን እኔ mute አደርግልሻለሁ። ይሰማሻል። ቀጥይ።
እሺ አሳረኛው ወንድማችን በጣም ነው የምናመሰግነው። በጣም አኩርተህናል። አንተነህ ወንድምህን ከዚህ ከሞት አፋፍ እንዲወጣ ያደረግከው። ሁሉም የሚችለውን አድርጓል፣ ግን አንተ ነው ዋናውን ከ195%ቱን የወንድምህን በህይወት የመኖር እንትን የህይወቱን የመኖር ስራ የሰራው አንተ ነህ። አኩርተናል። እንደ አማራ የአማራን ስነ ልቦና፣ የአማራን ርህሩህነት፣ አማራ ማለት ምን ማለት እንደሆነ በአንተ ነው ያሳየውና በጣም ነው የምናመሰግነው። አኩርተናል። እኔ እንዳንድ እንደ አማራ ልጅ ብሎም እንዳሳምነው ልጅ ኮርቻለሁ፣ ኮርቼብሃለሁ። ከቻልክ በውስጥ አዋራኝ፣ ራስን ጠብቅ። እንዳንተ አይነት አማራዎች እንዲበዙ እንፈልጋለን። በቃ ስነ ልቦና የአማራ ስነ ልቦና ነው። ሰዎችን ሳጎዳ ተንከባክበህ አብልተህ አጠጥተህ በሌለ ደግሞ ገንዘብ አረብ ሀገር እየሰራክ ለእነሱ ትራንስፖርት ሁሉ ሳይቀር ሳት አድር እንትን ብለህ ነው የላካቸውና ይሄ ለእኛ እንደ አማራ ኩርተናል። በቃ በጣም እኔ ሁላችሁም አማራዎች አመስግኑት። እኔ በቃ ቃላት የለኝም። መወለድ ቋንቋ ነው። አማራነት ጎጃምነት፣ ጎንደርነት፣ ሸዋነት ሳይሆን አማራነት እንዳሸነፈ፣ የአካባቢ ሳይሆን የአካባቢ መጠሪያ ሳይሆን አማራ የሚለው አንድነት እንዳሸነፈ አሳይተህናል። ለጎጠኞች ሚዲያ ላይ ብዙ ስራ ለሚሰሩ አንተ አማራነት እና ያሳየው በጣም ነው የምናመሰግነው። ኮርተንብሃል። ያሳምነው ልጅ በጣም ነው ያኮራህን።
እኔ ኮርቻለሁ። ከቻልክ ጽፌልህ ነበር አልመለስክልኝም፣ አላየሁም። Follow አድርገኝ። በተቻለ መጠን ደግሞ እሱንም እንድናግዘው ፈልጋለሁ። መታገዝ አለበት። ካለበት ቦታ ወደ ሆነ ቦታ move እንዳረግ፣ ራሱን እንዲጠብቅ፣ እንደ አማራም መታገዝ ያለበት ልጅ ስለሆነ ሁላችንም ማገዝ አለብን። ከልጁም ጋር አብረን መታገዝ አለበት ብዬ ነው የማስበው። ይህን ነው ማለት የምፈልገው። Thank you።
ሰላም ቤተሰብ፣ በነገራችን ላይ አንድ ጊዜ መናገር እችላለሁ?
አቡን አስገባት።
ቀጥል እባክህ አሳረኛው ተናገር።
ሁላችንም ሰላም። በመጀመሪያ ጊዜ by the way ያደረኩት ምንም ያደረኩት ነገር የለም። እንደ አማራነቴ ስለ ደሜ ነው የቆምኩት እንጂ ምንም እንትን የሚባል ነገር አይደለም።
ያም ቢሆን ያደረግከው አንተ ነህ እና credit ኡን ለአንተ ነው የምንሰጠው። ግን በጣም በሚገርም ሁኔታ አቡም ጠቅሶታል። እነዛኞቹን ወንድሞችን ያስክበት መንገድ የሰው ልጅ ሲጀመር ፍጥረት ፍጥረትን አያግድም። ፈጣሪ ብቻ ነው የፈጠረውን ፍጥረት በዛ መልኩ መያዝ የሚችለው። ግን የሆነብን ነገር ብዙ ስለሆነ ያደረግከው ነገር በስርዓት ልጆቹ እንደውም ሲያናግሯቸው በጣም ደስተኛ ሁሉ ነበሩና ላደረግከው ነገር thank you አሳረኛው። ሰውን በምንም ነገር መበቀል የለብንም እናምናለን። ግን እንደ አይነት ነገር ሲመጣ ደግሞ ሰውን በአግባቡ መያዝ ጥሩ ነገር ነው። ሶላት እየሰገዱ በትክክል ምንም ሳይከፋቸው አካላቸው ምንም ሳይመታ እንደዛ በመሆናቸው ምንም አደጋ ስላላደረስክባቸው እናመሰግናለን። Because ይሄኛው ወንድማችን በመጎዳቱ ልባችን አዝኗል አይደል? እነሱም እንደዛ ቢሆኑ ልንደሰት አንችልም። ሰዎች ስለሆኑ መመታት የለባቸውም። አውቃለሁ የእነሱ ጥፋት ላይሆን ይችላል ያ ነገር happen ያደረገው። በጣም ባለውለታችን ነህ። አማራን አንድ አድርገኸዋል በተግባርህ። በቃ በተግባር ሰው አማራን አንድ አድርጓል አይቻለሁ አንተ። ሌሎቻችሁም ሌሎቻችንም እኔን ጨምሮ ከአንተ ብዙ የምንማረው ነገር ይኖራል። Social media ላይ ይህን ነገር ለመስራት ከላይ ከታች ያላችሁ ሁላችሁም figure የሆናችሁ የአማራ ልጆች ሁላችሁንም በእግዚአብሔር ስም አመሰግናለሁ። እኔ ራሴ እንዳንድ አማራ እግዚአብሔር ይስጥልን፣ ክበሩልኝ ነው የምለው። እኔም thank you።
መልካም አሳረኛው ሁላችሁም እዚህ ጋር የምታውቁ ምናልባት ይሄ ሚዲያ ላይ አይታችሁት አታውቁም። የመናገር እና ብዙ እዚህ ሚዲያ ላይ የመናገሩ ችሎታው ስለሌለው እንጂ ብዙ የሚናገራቸው ነገሮች ነበሩ። እዚህ ላይ ማወቅ ያለባቸው የኛ ልጅ ሰውነቱን ሁሉ እያያችሁት ነው፣ የደረሰበትን ነገር እያያችሁ ነው። የእነሱ ልጆች ደግሞ ተለቀው አካል ምንም የደረሰባቸው ነገር የለም፣ የተጎዱትም ነገር የለም። እዩ ሳሙና ሰጥቶ ሶላታቸው እንዲያልፍ በስርዓት አይዟችሁ ተብሎ ተንከባክቦ ነው የተሸኙት። እኛ ሳንሆን የምንናገረው ራሳቸው ተናግረዋል። እሱም መናገር አይጠበቅበትም። አሳረኛው በጣም እናመሰግናለን ወንድሜ። የሚገባ ሰው ካለ እኔ እወርዳለሁ። አስገባሽ ሰይድ።
No፣ እኔም ቦታ እመጣለሁ ለቤት።
ያለው ጆከር አንተ እዚህ ሁን። ሀቡዬ መተሻል። ሀቡዬ አመስግንሽ። ሀቡ በጣም ነው የማመሰግነው። ቃል የለኝም። ለፍተሻል፣ ደክመሻል። በጣም ብዙ ሀቡዬ ያንቺ ውጤት ነው የዚህ ልጅ ዛሬ ላይ መድረስ። በጣም ነው የምናመሰግነው። አሳረኛው የኔ ውድ ወንድም የእኛን ጨዋነት የእኛን ልበቀናነት ጀግንነታችንም ጭምር አሳይታልና በጣም ነው የምናመሰግነው። የሁላችን መከታ የሁላችን ኩራት ነህ። ሁላችሁም thank you ቤታዬ፣ ሚኪዬ፣ ሁላችሁም ያው ዘርዝሬ እነ ኩዊን እና አፄ ዘርዓ ያዕቆብ ሁላችሁም በጣም ነው የማመሰግነው። Thank you። እና እኔ ልውረድ፣ ሌላ ሰው አስገቡ። ሀቡዬ ስለመጣሽ ደስ ብሎኛል።
በጣም አመሰግናለሁ ሁላችሁንም። ለምን ነበር የተጠራሁት?
ለምስጋና ነው የጠራንሽ ሀቢባ፣ በጣም እናመሰግናለን ላደረግሽው ነገር። እውነት ለመናገር social media ላይም challenge ኡን አይተነዋል because of you፣ ግን በጣም ላደረግሽው ነገር አጠቃላይ በጣም በጣም እናመሰግናለን ለማለት ነው ያስጠራንሽ። ይቅርታ ስራ ላይ እንደነበረሽ ገብቶናል።
ሀቡዬ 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 የሴቷ ንግስት፣ አንቺ ምንጊዜም በምኒልክ ሲኒ እየጠጣሽ ሰው እያናደርሽ ነው ብለዋል። እንግዲህ
ሲኒ ወደ አንቺ መቀየር አለበት።
ወዳ ወዲህ አድርገንሻል።
እና አሁን እኔ ላመርት ነው።
ማምረት አለብሽ። ስለዚህ ወዳ ወዲህ አድርገንሻል። ከቤትሽ እየወጣሽ እኛ ቤት ብዙ ሰው እንዲተቹሽ እንዲሰድቡሽም ሁሉ የሆንሽበት ምክንያት አለ። አብዬ እናመሰግናለን።
ትላንትና እንትንሽን ያልመጣሁት እስር ቤት ነበርኩኝ። ስለዚህ በጣም ይቅርታ። እንኳን ተወለድሽልን።
አመሰግናለሁ ሰያ። እውነት በጣም ደንግጬ ነበር ስሰማ፣ አሁን ግን ደስ ብሎኛል። እና አንተ እስር ቤት ሆነህ ነው ያለው ወንድሜ ጆከር ለምንድን ነው መጥቶ እንኳን ተወለድሽ ያላለ?
Okay፣ እኔም ልናገር እንዳላቋርጥሽ ብዬ ነው። ምናልባት ልደትሽ ካለፈ መጥቼ ነበር፣ ግን እኔም ታውቂያለሽ ያለሁበትን ደረጃ እንቅልፍ ምናምን የለኝም ነበርና በዛ ሰዓት ተኝቼ በቤቴ ገብቼ ግን record አድርጋችሁ አድርሱልኝ ብያለሁ። ከወጣሽ በኋላ ምናልባት ይደርስሽ ይሆናል።
አዎ፣ record ደርሶኛል።
ልደትሽን እኛ ግን በስርዓት አዘጋጅተን እናከብርልሻል።
አመሰግናለሁ።
ሁለተኛ እሷ ከመናገሯ በፊት መናገር የምፈልገው ነገር አሁንም እዚህ ጋር የጠራናት እኛ ሀቢባ ማንም ሰው የሚያውቃት ብሔርተኝነት ውስጥ ወይም ይሄን ብሔር ደግፋ እንደ ሰውኛ ነው የቆመችው። ለሽም ከሁለታችን መካከል ለሁለቱም ነው የቆመች እንጂ ለእኛ ልጅ ብቻ አልነበረም የቆመች። በፈለጋችሁ ስያሜ መስጠት ትችላላችሁ፣ የራሳችሁ አመለካከት ነው። ይሄ ግልጽ የሆነ ነገር ነው። ስለዚህ ሀቢባ እየቀጥል ዛሬ
እኔ ላመንኩበት ነገር ፎቶ በየቤቱ ቢዘቀዘቅ ብሰደብ ጉዳይ አይደለም። እኔ ላመንኩበት ነገር የምሞት ሰው ነኝ እኔ። ስለዚህ ላመንኩበት ነገር ማንም ሰው ቢሰድበኝ ምንም ችግር የለም። ሁሌም ከሀቅ ጋር እቆማለሁ። ሁሌም ላመንኩበት ነገር ብሰደብ ብወገስ ምንም አይመስለኝም። ስለዚህ አትጨነቁ ስለኔ። ዋናው አሁን ላይ ሰላም መሆኑ ነው። ሰላም መሆናችን ነው። ሁላችንም ሁሌም ፈጣሪ ሀገራችንን ሰላም ያርግልን። ለሁላችንም ሰላም፣ ፍቅር፣ ጤና ይስጠን። በሰላም እንኖር ሁላችንም። ይህንን ነው የምለው።
አሜን አሜን። አውዬ እናመሰግናለን። አዎ ልጁም ቅድም አልደርስሽበታል። ልጁም መጥቶ ነበር ያ የተደበደበው።
አላየሁትም። አሁን ነው ላይ ቤት ዘግቼ የመጣሁት።
ክፉኛ ጎድተውታል። ቢሆንም ምንም ማለት አይችል፣ ሕክምና ያስፈልገዋል። ብዙ ነገር ነው አለው። ያው እኛ እጅ ገብቷል። ያው አውርቷል። ሰው እንዳልወጋ ተናገር። Fake እንደሆነ ወግተሃል የተባለው አስፈራርተውት እንደው ዝም ብሎ በትንሽ ብጥብጥ ወግተሃል ተብሎ እንደዛ የዱላ ማዕት የወረደበት ዝም ብሎ እንደሆነ፣ ልጃችን ወቅቷል ጉማ እንከፈል ያለው ዝም ብሎ እንደሆነ ማወቅ አለባችሁ። Thank you ወንድሜ፣ ሁሉም ሰው ማወቅ አለበት። ችግር የለው። በተቃራኒው ደግሞ የእኛ ልጆች የያዟቸውን አይተሻል፣ ፊታቸው ምን እንደሚመስል። እዛ ሆነው አሁን ያመሰግናሉ። እንዳውም እሱ ባላዛቸው እዛ ቦታ መድረስ አይችሉም ነበር። ምክንያቱም ከኛ ትራንስፖርት ከፍለን እኮ ነው እዛ ያደረስናቸው። ማንም ዘመድ ራሱ አይልኩላቸውም ነበር። ጧይፍ ከተማ ለመግባት ስንት ብር እንደከፈል እኛ እናውቃለን። እኛ ከፈልንላቸው እንጂ እዛው ገጠር ለገጠር እየተመሰመሰ ወይ ሹርጣ ይዘው ነበር። ስለዚህ እኛ እገዛም ነው አደረግንላቸው። እውነቴን ነው፣ እገዛም ነው አደረግንላቸው እንኳን እንትን ልናቸው። ስለዚህ በተቃራኒ ግን የእኛን ልጅ በእንደዛ መልኩ ማደረጉ ያልሰራውን ስራ ተሰጥቶ በውሸት እንትን በእንደዛ መደብደቡ ትንሽ ያሳዝናል። ቢሆንም አልሐምዱሊላህ ፈጣሪ ይመስገን ነው። እና አቡ በጣም ነው የምንወድሽ። አንቺ ምናልባት እኛ ብሔርተኛ ስለሆን እኛ ጋር ሲያውሽ ምናልባት በሞኝ የሚያስቡ ካሉ ስህተተኛ ነው። ሀቢባ የትኛውም ኢትዮጵያዊ ቤት ተጠራችኋት ትመጣለች። እናንተ ሳትጠሯት ግን አትመጣም። ስለዚህ ጥሯ ስትቀር ያን ጊዜ ተወቅሷት አላችሁ። ለሙሉ የኢትዮጵያ ልጆች ነው እንትን የምትለው። አንዳንድም ሀቢባ ተሸከሟት ይላሉ። እኔ ብሸከማት ደስ ይለኛል። ምን ችግር አለ? እህቴ ናት።
አቦፋን ወንድሜ፣ እኔ ራሴን ለማንም ማስረዳት አይጠበቅብኝም። የወደደ ይውደደኝ።
ለሌሎች ነው የምናገረው። ለምሳሌ እኔ ከ2 ወር በፊት የሀቢባ ተቃራኒ ነበር። እኔ ደግሞ የተቃራንኳ ሚስቶቻችን አበላሸች፣ ሁለትና ሶስት እንዳናገባ ሚስቶቻችን እየመከረኝ ነው ብዬ ነው እንጂ ሌላ ነገር አይደለም።
አይ በሱ ላይ እኮ ሁላችንም ወንዶች ተቃዋሚ ነን። ይሄ በዚህ ላይ ግልጽ የሆነ ነገር ነው። ግን በሌላ ይመሰክራል።
እሱም በወንዶች ጉዳይ
ለእሷ መናገርም አይጠበቅብን።
በወንዶች ጉዳይ ላይ ሁሉም ወንዶች ይቀየሙ። በወንዶች ጉዳይ ላይ ሁሉም ወንዶች ይቀየሙ።
ለሴቶች የምታዳዩ ነገር እሱ ነገር መከሰስ አለብሽም መስተካከል አለበት። ካልሆነ እኛም ወንዶች የራሳችን የሆነ ነገር እንደምናውቀው
ብዙ ሰው ትዳሩን ፈቷል። እንግዲህ ያው ፍርድ ቤት እንገናኝ ሀቢባ፣ because የወንዶች ጉዳይ ይዞታል ጉዳዩን። አንድ ሰው ብቻ አይከስሽም። ተዘጋጅ ለዛ። Because ብዙ ሰው ሚስቱን ፈቶ ስንት ጮኛውን ያጣ ሰው አለ በአንቺ ምክንያት ነው።
እኔ እንትን ብያለሁ።
እየቀለድኩ ነው፣ እየቀለድኩ ነው።
እኔ ተናዘል አድርጌያለሁ።